ስለ ፍቅርና ስለ ሰው ልጅ የተደበቁ አስደናቂ የሳይኮሎጂ እውነታዎች። አንድ ሴት የአንድ ወንድን ድጋፍ በጣም በምትፈልግበት ጊዜ እሱ እንዴት treat እንደሚያደርጋት መቼም አትረሳውም። በጣም የሚወድ ሰው ስለ ራስህ ብዙ እውነት የሚነግር ሰው ነው። በማንኛውም ጊዜ ሴት ልጅ የምትወደው ዘፈን ከንግግሯ ይልቅ ስለ ስሜቷ የበለጠ ይነግርሃል። መጠበቅ የፍቅር ወይም የትዕግስት ምልክት ነው። ማንም እወድሃለሁ፣ እወድሻለሁ ሊል ይችላል። ነገር ግን ሁሉም ሰው መጠበቅና እውነት እንደሆነ ማረጋገጥ አይችልም። ወንዞች በፍጹም ወደ ኋላ አይመለሱም። ስለዚህ እንደ ወንዝ ለመኖር ሞክር። ያለፈውን ረስተህ ወደፊት ላይ አተኩር። እናም ሁልጊዜ መልካም ሁን። እንደምትወድህ ወይም እንደማትወድህ በቀላሉ ማወቅ ትችላለህ። ከወደደችህ ጠዋት ላይ የመጀመሪያ ሀሳቧ ስላንተ ነው የሚሆነው። አንዳንድ ጊዜ አንዳንድ ሰዎች ወደ ህይወት የሚገቡት እንደ ጊዜያዊ ደስታ ብቻ የመሆኑን እውነታ መቀበል አለብህ። በሕይወታችን ውስጥ በጣም ከባዱ ትምህርት መተው ወይም መልቀቅ ነው። ጥፋተኝነትም ይሁን ንዴት፣ ፍቅር፣ ምኞት ወይም ክህደት መልቀቅ በጭራሽ ቀላል አይደለም። ለመያዝም ለመልቀቅም እንታገላለን። አንድ ሰው በፍቅር ስሜት ስለ እናንተ ማሰብ ሲጀምር ባገኛችሁት ቁጥር አንዳንድ ምልክቶችን ልታስተውሉ ትችላላችሁ። ቆሻሻ ውሃ እጽዋትን ከማደግ አያግዳቸውም። ስለዚህ መቼም negative ወይም መጥፎ ቃላቶች እድገትህን እንዲያስቆሙ አትፍቀድ። ምንም ያህል ሴቶች ቢፈልጉትና ሊወስዱት ቢሞክሩ የሚያፈቅርሽ ወንድ መቼም ካንቺ ሊወሰድ አይችልም። ይህንን አስታውሽ። አንተን ላለመረዳት ቁርጠኛ ከሆኑ ሰዎች ጋር አለመጨቃጨቅን መምረጥ ለራስ ማሰብ ነው። ትክክል ከመሆን ይልቅ መልካም መሆን በጣም አስፈላጊ ነው። ብዙ ጊዜ ሰዎች የሚፈልጉት የሚናገር ብልህ አይምሮ ሳይሆን የሚያዳምጥ ልዩ ልብ ነው። ሌሎችን ለመለወጥ መሞከርን ስታቆምና ራስህን ለመለወጥ ስትሰራ ዓለምህ በተሻለ ሁኔታ ይለወጣል። አእምሮህ የአትክልት ቦታ ነው። ሐሳብህ ዘር ነው። አበባን ማብቀል ትችላለህ ወይም አረምን ማብቀል ትችላለህ። የቱንም ያህል አስቸጋሪና ከባድ ብትሆንም እሱን አልፎ ከአንተ ጎን ለመሆን የሚጥር ሰው ስታገኝ በማንኛውም ሁኔታ ጠብቀው። ምክንያቱም ጉድለትህን ለማለፍ የሚያስብ ሰው ማግኘት በቀላሉ የሚገኝና በየቀኑ የሚከሰት ነገር አይደለም። እያንዳንዱ ለምታገኛቸውና ለምትተዋወቃቸው ሰዎች ሁሉ ምክንያትና ዓላማ አለ። አንዳንድ ሰዎች አንተን ለመፈተን ወደ ሕይወት ይመጣሉ። አንዳንዶቹ ሊያስተምሩ፣ አንዳንዶቹ አንተን ሊጠቀሙ፣ እናም አንዳንዶቹ በአንተ ውስጥ ያለውን ምርጥ ማንነት ለማውጣት ይመጣሉ። ለአንድ ሰው የእውነት ስታስብ ስህተቱ ስሜትህን አይለውጠውም። ምክንያቱም የሚቆጣው አእምሮህ ነው፣ ነገር ግን ልብህ አሁንም ያስባል። ሰዎች እንዲቀበሉ ከማድረግ ይልቅ ራስህን መቀበልን መማር በጣም አስፈላጊ ነው። ለራስህ ያለህ አመለካከት ነው ወሳኙ ነገር። ደስታህን በሌሎች ዘንድ ፈጽሞ አትፈልግ፣ ብቸኝነት እንዲሰማ ያደርግሃል። በራስህ ውስጥ ፈልግ። ብቻህን ብትቀር እንኳን ደስተኛ ትሆናለህ። የምትተማመንባቸውና እምነት የምትጥልባቸው ሁለት የቅርብ ጓደኞች ብቻ ነው የሚያስፈልጉ። በጣም ብዙ ጓደኞች ማፍራት ወደ ድብርትና ጭንቀት ሊያመራ ይችላል። አንድ ሰው እንዲያስታውስህ በፍጹም አታስገድደው። ዝም ብቻ ብለህ ሕይወቱ ያለ አንተ እንዴት እንደሚሆን እንዲገነዘብ አድርግ። ተመሳሳይ የሆኑ ቅጽበቶችን ሁለት ጊዜ እንደማታገኙ ስትረዱ ሕይወት የበለጠ ትርጉም ያለው ይሆናል። አንድ ሰው ለአንተ አስፈላጊ እንደሆነ ያለሱ ቀንህ ትክክል በማይመስልበት ጊዜ ታውቃለህ። ወንዶችና ሴቶች ተመሳሳይ ስሜት እንደሚሰማቸው ጥናቶች ያሳያሉ፣ ግን ሴቶች የበለጠ ስሜታቸውን ይገልጻሉ። ምንም አይነት ስሜት ቢሰማህ ተነሳ፣ ተገኝ። እናም በህልሞችህና በግቦችህ ላይ በፍጹም ተስፋ አትቁረጥ። ገላን ሲታጠቡ ማንጎራጎር ስሜትን ለማሻሻል ይረዳል፣ ጭንቀትን ይቀንሳል፣ እናም የሰውነት የበሽታ መከላከል አቅምን ያጠነክራል። ጠንካራ የጥፋተኝነት ስሜት ያላቸው ሰዎች የሌሎችን ስሜቶችና ሀሳቦች በመረዳት የተሻሉ ናቸው። በሕይወት ውስጥ መጥፎ ነገሮች ሲከሰቱ ምንም ማለት አይደለም። አንተን ለማነሳሳት፣ ለመለወጥና ሕይወትህን ለማሳደግ ነው የመጡት። ሁላችንም በሕይወት ትምህርቶች እናድጋለን። ሰዎች በሌሎች ጥፋቶች ላይ ለመፍረድ በጣም ፈጣን ናቸው፣ ነገር ግን የራሳቸውን ለመመልከት ፈጣን አይደሉም። ያልተጠበቁና ያልታቀዱ የፍቅር ታሪኮች ለረጅም ጊዜ ይቆያሉ። አንድ ሰው ያለምንም ምክንያትና መገናኘት ሁልጊዜ በአእምሯችሁ ውስጥ ከሆነ ይህ ማለት እሱ በጣም የምትወዱት ሰው ነው ማለት ነው። አንድን ሰው የመናፈቅ ስሜት ሲሰማህ ልብህ ምን ያህል እንደምትወደው እያስታወሰ ነው። አንዳንድ ሰዎች ጸረ ማህበረሰብ ወይም ከሰው ጋር የማይግባቡ አይደሉም። ከማን ጋር እንደሚሆኑ የሚመርጡ ሰዎች ብቻ ናቸው። ጊዜ በፍቅር ውስጥ በጣም አስፈላጊ ነገር ነው።
በጊዜ ማደግ በእናንተና በአጋራችሁ መካከል የማይነጣጠል ትስስር ይፈጥራል። የአንድ ግብ ስኬት ለሌላኛው መነሻ መሆን አለበት። ነፍስ ሁልጊዜ ራሷን ለመፈወስ ምን ማድረግ እንዳለባት ታውቃለች። አስቸጋሪው ፈተና አእምሮን ዝም ማሰኘት ነው። ፈገግ በል፣ ጥሩ ስሜት ይሰማሃል። ጸልይ፣ ያጠነክርሃል። ውደድ፣ ሕይወትህን ደስተኛ ያደርግልሃል። ሁሉም ነገር የአእምሯችን ነጸብራቅ ስለሆነ ሁሉም ነገር በአእምሯችን ሊለወጥ ይችላል። የሕይወት ምርጥ ጊዜያት ብዙውን ጊዜ ሳይታቀዱ ይከሰታሉ። ፈጣሪ እንድትጠብቅ ካደረገህ ከጠየቅከው በላይ ለመቀበል ተዘጋጅ። ያለመከባበር ፍቅር ይጠፋል። ያለመተሳሰብ ፍቅር ያሰለቻል። ያለ ታማኝነት ፍቅር አያስደስትም። ያለ እምነት ፍቅር አይቆምም። ስትተውና ስትለቅ የተሻሉ ነገሮች ወደ ሕይወት የሚገቡበትን ቦታ ትፈጥራለህ። ቆንጆ ፊት ያረጃል እና ምርጥ ሰውነትና አቋም ይለወጣል። ነገር ግን ቆንጆ ነፍስ ሁልጊዜ ቆንጆ ነፍስ ትሆናለች። አንድ ሰው ጥሩ ስም ስለማይሰጥ ብቻ የተሻለን ከማድረግ በፍጹም አታቁም። ህመም የማይቀር ነው። ስቃይ አማራጭ ነው። ለውጥ በጭራሽ አያምም። ለውጡን ላለመቀበል መሞከሩ ብቻ ነው ህመሙ። እኛ በእኛ ላይ የደረሰውን አይደለንም። እኛ እኛ ለመሆን የመረጥነው ነን። በማንም አትቅና፣ ከማንም ጋር አትወዳደር። የራስህ ምርጥ ደረጃ ለመሆን ብቻ አተኩር። ሕይወት እንደ መጽሐፍ ናት። አንዳንድ ምዕራፎች ያሳዝናሉ፣ አንዳንድ ምዕራፎች ያስደስታሉ። ነገር ግን ገጾቹን ጨርሰን እስካልገለጥን ድረስ የሚቀጥለውን ምዕራፍ ምን እንደሚይዝ በጭራሽ አናውቅም። ችግርህ ችግር አይደለም፣ ያንተ ምላሽ ነው ዋናው ችግር። ከሞኝ ሰው ጋር መጨቃጨቅ በጉንጭ ላይ ያለችዋን ቢንቢ ለመግደል እንደመሞከር ነው። ልትገላትም ላትገላትም ትችላለህ፣ ግን ራስህን በጥፊ ትመታለህ። አንድ ነጠላ መጥፎ ነገር መስማት ቢያንስ አምስት ጥሩ ትውስታዎችን ያጠፋል። ጥናቶች እንደሚያሳዩት በተጽዕኖና በስልጣን ላይ ያሉ ሰዎች የሌሎች ሰዎችን ስሜትን በመረዳት ረገድ በጣም ደካማ ናቸው። ጥናቶች እንደሚያሳዩት ጉዞ ማድረግ የአእምሮ ደህንነት እንደሚያሻሽልና አንድ ሰው ለልብ ህመምና ለድብርት የመጋለጥ ዕድሉን ይቀንሳል። ከ16 እስከ 28 ዓመት ባለው የዕድሜ ክልል ውስጥ በፍቅር ከወደቅክ የበለጠ ጠንካራና ዘላቂ የመሆን ዕድሉ ከፍተኛ ነው። የተሰበረ ልብ ሁኔታ ወደ አስጊ አጭር ጊዜ የልብ ጡንቻ ስራ መዛባት ሊያመራ ይችላል። የአንድ ሰው ባህሪ ግልጽ በማይሆንበት ጊዜ ጓደኞቹን ተመልከት። ለመጥላት ቀላል ነው፣ ለመውደድ ግን ከባድ ነው። ይህ አጠቃላይ የነገሮች አሰራር ነው። ሁሉም መልካምና ጥሩ ነገሮች ለማግኘትና ለማሳካት አስቸጋሪ ናቸው እና መጥፎ ነገሮች ለማግኘት በጣም ቀላል ናቸው። ለራስህ እንዲደረግልህ የምትፈልገውን ያህል ለሌሎች ለማድረግ የቻልከውን ሁሉ ጥረት አድርግ። እናም ይሄ የቅንነት አጭሩ መንገድ እንደሆነ ትረዳለህ።